ፌዴሬሽኑ በይፋ ከአሰልጣኝ ገብረመድህን ኃይሌ ጋር የስራ ውል ስምምነት ተፈራረመ። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ዮሐንስ ሳህሌን ከስራ ማሰናበቱን ከትናንት በስቲያ በፌዴሬሽኑና በአሰልጣኝ ገብረመድህን ኃይሌ መካከል የስራ ውል ስምምነት ተፈርሟል። በኢትዮጵያ እግር ኳስ ፌዴሬሽንና በገብረመድህን ኃይሌ መካከል የተፈረመው የስራ ውል ከግንቦት 1 ቀን 2008 ዓ.ም እስከ መስከረም 30 2009 ዓ.ም ለ5 ወራት የሚቆይ ነው። በተጠቀሱት ወራት የኢትዮጵያ እግር ኳስ ፌዴሬሽን ለአሰልጣኝ ገብረመድህን ኃይሌ በየወሩ ያልተጣራ ብር 80 ሺህ የሚከፍል ሲሆን የቴሌፎን፣ የኃላፊነትና የነዳጅ ጥቅማ ጥቅሞችንም ይጠብቃል። በዚህም አሰልጣኝ ገብረመድህን ኃይሌ በ2017 የአፍሪካ ዋንጫ ሁለት ቀሪ የማጣሪያ ጨዋታዎች የኢትዮጵያ ብሔራዊ እግር ኳስ ቡድን የተሻለ ውጤት እንዲያስመዘግብ ያላሰለሰ ጥረት ማድረግ ይጠበቅበታል። የኢትዮጵያ ብሔራዊ እግር ኳስ ቡድን ከሲሸልስ የማጣሪያ ጨዋታ ጀምሮ ያስመዘገበውን ዝቅተኛ ውጤት ተከትሎ ፌዴሬሽኑ ፈጣን እርምጃ ለመውሰዱ በክፍተት የተቀበለው ሲሆን በቀጣይነት ውስጣዊ የአሰራር ስርዓት ማስተካከያ ለማድረግ ጥረቱን አጠናክሮ እንደሚቀጥል ገልጿል። አሰልጣኝ ገብረመድህን የተረከበውን ከባድ ኃላፊነት በብቃት እንዲወጣና ብሔራዊ ቡድኑ የተሻለ ውጤት እንዲያስመዘግብ የእግር ኳስ ቤተሰቦች የተለመደ ድጋፋቸውን እንዲቀጥሉም የኢትዮጵያ እግር ኳስ ፌዴሬሽን ጥሪውን አስተላልፏል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።